بسم الله الرحمن الرحيم. إنا أعطيناك الكوثر، فصل لربك وانحر، إن شانئك هو الأبتر.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وينذر الذين قالوا اتخذ الله ولدا. وأشهد أن لا إله إلا الله وحده لا شريك له، لم يتخذ صاحبة ولا ولدا، وأشهد أن محمدا عبده ورسوله وخليله، أرسله الله بشيرا ونذيرا، فصلى عليه بكرة وأصيلا، وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው፣ ኢና አዕጠይናከ አልከውተር፣ አንተ ነቢያችን ሆይ እኛ ብዙ መልካምን ነገር ሰጥተንሃል። ከዚህም አንዱ ጀነት ውስጥ የሚገኝ አልከውተር በመባል የሚታወቅ ወንዝ ነው። ፈሰሊ ሊረቢከ ወንሐር፣ አላህ ተባረከ ወተዓላ ብዙ በጣም ብዙ መልካምን ነገር በጎን ነገር ስላደረገልህ ፈሰሊ ስገድ፣ ሊረቢከ ለጌታህ ብቻ፣ ወንሐር የምታርደውን ነገር ሁሉም ለሱ ብለህ በሱ ስምም ብቻና ብቻ እረድ። በዒባዳ በአምልኮ አታጋራበት። ኢነ ሻኒአከ አንተንና ዲንህን ሱናህን የሚጠላ ሁወል አብተር እሱ ነው ዘሩ የተቆረጠ፣ እሱ ነው ከመልካም ነገር ሁሉ የተቋረጠና የተራቆተ ይላል። ሱረቱ አልከውተር የተወሰኑ ዑለሞች ዘንድ መዲና የወረደች ሱራ ናት። ዓብዱላህ ብን ዓባስን ጨምሮ አብዛኞቹ የተፍሲር አዋቂዎች ዘንድ መካ የወረደች ሱራ ናት። 3 አንቀጾችን፣ 10 ቃላቶችን፣ 42 ፊደሎችን የያዘች ሱራ ስትሆን ቁርአን ውስጥ ካሉ ሱራዎች ሁሉ በቃላትና በፊደላት ደረጃ አጭሯ ሱራ በመባል የምትታወቅ ናት። በቃላትና በፊደላት ደረጃ ከቁርአን ሱራዎች ውስጥ አጭሯ ሱራ በመባል የምትታወቅ ናት። ምንም እንኳ በአንቀጽ ደረጃ ከሱረቱ አልዐስርና ከሱረቱ አልነስር ጋር ተመሳሳይ ቢሆኑም ነገር ግን ቃላቶችና ፊደላቶቿ ከሁሉም ሱራዎች የምታንስ ሱራ ናት። ሆኖም ሱራዋ እጅግ በጣም ትልቅ መልእክት የያዘች፣ የነቢን ዓለይሂ ሰላቱ ወሰላም ደረጃ የምትገልጽ፣ ለሳቸው አላህ ተባረከ ወተዓላ የተከላከለባት ሱራ ናት። የተፍሲር ኪታቦች ላይ ሱረቱ አልከውተር በመባል የምትታወቅ ሲሆን ኢማሙ ትርሚዚ ረሒመሁላህ ተዓላ ሱነናቸው ላይ በዚሁ ስም ሰይመዋታል። ኢማሙ አልቡኻሪ ረሒመሁላህ ተዓላ ሶሒሓቸው ላይ ሱረቱ ኢና አዕጠይናከ አልከውተር ያሏት ሲሆን ከቀደምት ሙፈሲሮች መሃል አንዱ ሱረቱ አነሕር ብለው ሰይመዋታል። ወንሐር የሚለው ቃል ስላለባት። በተረፈ አብዛኞቹ የተፍሲር መጽሐፍት ዘንድ እንደዚሁ ደግሞ ቁርአኖች ላይ ስሟ የሚታወቀው በዚሁ በሱረቱ አልከውተር ነው። ሱራው የወረደችበትን ምክንያት ሰበብ በምናይበት ጊዜ ሱራው የወረደችው መካ ነው መዲና የሚለውን ኺላፍ ተከትሎ የሱራዋ ሰበብም ምን እንደሆነ እንደዚሁ በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። አብዛኞቹ የሚጠቅሱት አብዛኞቹ የመረጡትም ሱራዋ የመካ ናት የሚለውን ተከትሎ ከአብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ እንደተዘገበው አልዓስ ብን ዋኢል አሳህሚ በመባል የሚታወቅ የነ ዓብዱላህ ብኑ ዐምር አያት ረሱልን ዓለይሂ ሰላቱ ወሰላም ከመስጂድ አልሐራም ሲወጡ አገኛቸው። የተወሰነ ነቢን ዓለይሂ ሰላቱ ወሰላም አናግሯቸው ወደ ተሰበሰቡ አምባገነኖች ኩፋሮች ሲጠጋ መን ለዚ ኩንተ ተተሐደቱ መዐሁ ብለው ጠየቁት። ከማን ጋር ነበር ቆመህ እያወራህ ያለው ደጅ ላይ ከርቀት ከሰው ጋር ስታወራ አየነህ በማለት ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሲያወራ ባዩ ጊዜ ጥያቄ ያቀረቡለት። እሱም መልስ ሲሰጥ ነቢ ከመሆናቸው በፊት እሳቸውን ይገልጽበት በነበረው በማዕረግ በክብር መለያቸው ሳይሆን ሙሐመዱል አሚንን አቡል ቃስምን ነበረ የማናግረው ሳይሆን ዛከል አብተር አናግር የነበረው ያን ዘረ ቆራጣ ነው በማለት መልስ ሰጣቸው። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ዘረ ቆራጣ የሚል ወስፍ በመስጠት ሊያነውራቸው ፈለገ። ይሄን ያሉት በጊዜው ነቢ ሰላቱ ወሰላም ከኸዲጃ የወለዱት ወንድ ልጃቸው ሙቶ ነበር። ልጆቹ በተራ ተራ የሞቱ ከመሆኑ አንፃር ከጊዜ በኋላ ስሙ ይረሳል፣ ዘሩ ይቆረጣል፣ ወንድ ልጆቹ በሙሉ ሙተው አልቀዋል ባሉ ጊዜ አላህ ተባረከ ወተዓላ ከሰማይ ሰምቶ ለነቢዩ ለመከላከል ኢና አዕጠይናከ አልከውተር ብሏል። አልአብተር አልከውተር መልሱ ራሱ ቃሉ ሚዛኑን የጠበቀ ነው። አናገር የነበረው አልአብተርን ነው፣ ዘረ ቆራጣውን ነበር ማናገረው የሚል መልስ ለሰጡት በፊደል በቃል ደረጃ እንኳ ተመሳሳይ የሆነን መልስ እነሱ እንደሚሉት አንተ አልአብተር አይደለህም፣ በል አንተ ሷሒቡል ኸይሪ አልከሲር ነህ፣ አዕጠይናከ አልከውተር ከውተርን ሰተነሃል፣ ብዙ መልካምን በጎን ነገር ሰተነሃል የሚል መልስ ሰጣቸው። ቁረይሾች ዘንድ አረቦች ዘንድ አንድ ሰው ወንድ ልጆቹ ሞተው ካለቁ አብተር በማለት ይጠሩታል። ወንድ ልጆቹ የሞቱበትን ሰው። ነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸው በሞቱ ጊዜ ይሄን ስም ሰጥቷቸው። ከዛ በፊት አልአሚን ያሉ ይጠሯቸው እንዳልነበሩ እነሱ እንዳሉት አልሆነም ነገሩ። ዘራቸው የተቆረጠው መጨረሻቸው የተበላሸው እነሱ ናቸው። ዛሬ መላው ዓለም ላይ አዳም በተባለ ቁጥር አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ነው። እነሱ ግን ሲሉ የነበረው ፈኢዛ ሀለከ ኢንቀጠዐ ዚክሩሁ ነበር የሚሉት። ከእንግዲህ የሙሐመድ ጉዳይ አያሳስባችሁ፣ ወንድ ልጅ ኖሮት ደርሶ የአባቴን ስራ ብሎ ስሙን የሚያስቀጥልለት የለምና ነገ ሲሞት አይደለም እሱን የእሱን ስምም ከመስማት ከማየት ታርፋላችሁ፣ አብሮ ይሞታል ሙሐመድ የሚባል ታሪክ ባሉ ጊዜ አላህ ተባረከ ወተዓላ ያንተ ስምህም ይሁን ይዘው የመጣኸው ዓላማ አይቋረጥም፣ አዕጠይናከል ከውተር ብዙ ኸይር ሰተነሃል ባለው መሰረት መላው ዓለም ላይ አረቡም አጀሙም ጥቁሩም ነጩም ዘንድ አሽሀዱ አነ ሙሐመድን ረሱሉላህ ሲባል ይዋላል። ገና ህፃን ልጅ ሲወለድ ጆሮ ላይ አዳን ይባላል። አዳኑ ላይ አሽሀዱ አነ ሙሐመድን ረሱሉላህ አለ። ተወልዶ ለአካለ መጠን ሲደርስ በል ተምይዝ ሲደርስ ከ7 ከ8 ዓመቱ ጀምሮ ህፃን ልጅ ቀኑን ሙሉ አሽሀዱ አነ ሙሐመድን ረሱሉላህ ሲል ይውላል። ውዱእ ባደረገን ቁጥር አሽሀዱ አነ ሙሐመድን ረሱሉላህ ነው ምን። ሶላት በሰገደን ኢቃም ባለን ቁጥር አሽሀዱ አነ ሙሐመድን ረሱሉላህ ነው ምን። ሶላት ሰግደን ተሸሁድ በቀራን ቁጥር አሰላሙ ዐለይከ አዩሃ ነቢይ ነው ምንለው። በዚህ መልኩ ሐታ ሰው ሲያገባ ሁሉ ጋብቻ ሲፈጸም ውስጡ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ስም ይነሳል። በመጨረሻ ዱንያ ላይ 100 ዓመት ይኑር 50 60 ዓመት ሞቶ ከዱንያ ወጥቶ ወደ አኼራ ሲገባ ቀብር ውስጥ ስናስገባው ቢስሚላህ ወዐላ ሚለቲ ረሱሊላህ። አላህ ተባረከ ወተዓላ ስማቸውን ከስሙ ጋር አቆራኝተዋል። አላህ በተባለ ቁጥር አብዛኛውን ጊዜ የረሱልም ስም አብሮ ይነሳል። ስማቸው ዓለም ላይ ቁጥር አንዱ ስም ነው ሙሐመድ። ኢዛ አላህ ተባረከ ወተዓላ ይሄን ሱራ በማውረድ ነገሩ በተቃራኒው እንደሚሆን ነግሯቸዋል። ሱራዋ አጭር ከመሆኗ ጋር ሰፊ መልእክት ይዛለች። ለሙስሊም ሁሉ የምታስደስት ሱራ ናት። የነቢዩ ሰላቱ ወሰላም ዲን እስከ መጨረሻ እንደሚዘልቅ፣ ነቢን የሚጠላ ዲናቸውን የሚጠላ መጨረሻው እንደሚበላሽ፣ የእሱ ስም እንደሚጠፋ፣ ዘሩ እንደሚቋረጥ፣ ከኸይር እንደሚራቆት የተበሰረባት ሱራ ስትሆን በዋነኝነት የሱራዋ ገረድ ዓላማዋ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ማበሰር ነው። ወከዛሊክ ለሳቸውም ለኡመታቸውም በአዱንያም በአኼራ ብዙ መልካምን ነገር አላህ እንደሰጠ የተነገረባት ወይም ይሄን ልታበስር የመጣች ሱራ ናት። አላህ ተባረከ ወተዓላ መልካምን ነገር በዋለልን ባደረገልን ቁጥር ከኛ ሹክር እንደሚጠበቅ ምስጋና እንደሚጠበቅም ምትነግር ምታዝዝ ሱራ ናት። ፈሶሊ ሊረቢከ ወንሐር፣ አላህ ብዙ ኸይርን ሰጥቶሃል። ስለዚህም ለጌታህ ብቻ ስገድ፣ ፈርዱንም ሱናውንም አመስግነው። ወከዛሊክ የተለያዩ ዋጅብም ሱናም የሆኑ እርዶችን ለጌታህ ስትል ጌታህ ባዘዘህ መልኩ እረድ ተብሏልና በምስጋና የምታዝ ሱራ ናት። ወከዛሊክ ሙሽሪኮች ከኒዕማ ከኸይር ከመልካም ነገር ሁሉ የተቋረጡና የተራቆቱ እንደሆኑም የተነገረባት ሱራ ናት። እነሱን አላህ የሚጠላቸው ሰዎች ናቸው። አላህ የተቆጣቸው ሰዎች ናቸው። ዘሩ የሚቆረጠው መጨረሻው የሚበላሸው አላህ የሚጠላው ሰው፣ አላህን ረሱልን ዲንን የሚጠላ ሰው ነው። ወሀከዛ የሰው ልጅ ሙሉነቱ ከወላጁና ከልጁ ጋር የተያያዘ እንዳልሆነም የሚያሳይ ሱራዋ የምትነግረናት የምታበስርናት። የትኛውም ሰው ጥሩ ወላጅ የለኝም ጥሩ ልጅ የለኝም ብሎ አንገቱን ሊደፋ አይገባም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች እንኳ ባይኖሯቸው ከማንም በላይ ስኬታማ ሆነዋል በሕይወታቸው። የትኛውም የሰው ልጅ ካልደረሰበት ማዕረግና ደረጃ ላይ ደርሰዋልና የሰው ልጅ ማንነቱ የሚለካው በራሱ ስራ እንጂ በልጁ እንዳልሆነ የተነገረባትም ሱራ ናት። ኢና አዕጠይናከል ከውተር ሱራዋን አላህ ተባረከ ወተዓላ ሲጀምራት በተእኪድ ወይም በተውኪድ ፊደል ነው የጀመራት። እኛ ከውተርን ሰተነሃል። ተውኪዱም ደግሞ በተዕዚም ነው። እኛ የሚል ነው። አላህ ተባረከ ወተዓላ ራሱን እኛ ያል እኛ ብሎ የሚሰጠው ነገርም የአላህን ተባረከ ወተዓላ ደረጃ ክብር የጠበቀ ነው የሚሆን። አላህ ታላቅ ነው። ትልቅን ነገር እንጂ አይሰጥም። የሚሰጠውም አካል እዚህ ጋር ኸይርን ሰተናሃል እየተባለለት ያለው አካልም ነቢ ሙሐመድም የታላቆች ታላቅ ናቸው። የሚሰጠው አላህ ነው፣ እሱ የሚያክል የለም፣ አቻ አምሳያ የለውም። ታላቅ ነው፣ እሱ የሚሰጠውም ትልቅ ነው። ወከዛሊክ የተሰጠው ያለው አካልም የታላቆች ሁሉ ታላቅ ነው። የሚሰጠው ትልቅ ሲሆን የሚሰጠውም አካል ትልቅ ሲሆን የሚሰጠው ነገርም በዛው ልክ ትልቅ ይሆናል። ለማንም ያልተሰጠን ኸይር አላህ ተባረከ ወተዓላ ለነቢይ ሰጥቷቸዋል። ወደ መጨረሻ አካባቢ የምናያቸው ኸይሮች አሉ። ዱንያም ላይ ለማንም ያልተሰጡ ለሳቸው ብቻ የተሰጡ መልካም ነገሮች አሉ። አኼራም ላይ ለሳቸው ብቻ የተሰጠ መልካም ነገር አለ። ኢዛ ኢና አዕጠይናክ ተብሎ በተዕዚም ወከዛሊክ በሲገተል ዐዘማ ተደርጎ መገለጹ የሰጠው አካልን ትልቅነት ያሳያል፣ የሚሰጠውንም ነገር ትልቅነት ያሳያል። ወከዛሊክ ከላሙ እዚህ ጋር ሰተነሃል የሚለው ሰተነህ አብቅቷል ለማለት አይደለም። ተሰጥቶሃል፣ ይህ ቃል በተባለበት ወቅትም ተሰጥቶሃል። ይህ አንቀጽ ከመውረዱ በፊትም ነቢይ ስትሆን ጊዜ ሰዎች ሲከተሉህ ጊዜ ተሰጥቶሃል። ማይቋረጥ ነው። ወደፊትም ላንተ የተሰጠ ኸይር የሚቀጥል ነው ማለት ነው። ሰተነሃል የሚለው ሰጥቶ የተጠናቀቀ ብቻ አይደለም፣ ወደፊትም ጭምር የሚቀጥል ኸይርን ሰተነሃል ማለት ነው። ምንድን ነው አላህ የሰጠው? አዕጠይናከ አልከውተር አለ። ከውተር ማለት በቋንቋ የትኛውንም መልካምን ነገር ብዛቱን የሚገልጽ ቃል ነው። ሰዎች የሚወዱት የሚመኙት የሆነ መልካምን ነገር ብዛቱን የሚገልጽ ነው። ለሰው ልጅ ከሚያስፈልግ ሰዎችን ከሚያስከብር ሰዎችን ከሚጠቅም ነገር ሁሉ እጅግ በጣም ብዙውን ሰተነሃል ብሏል። አስሉ ወዝኑ ፈውዓል። ብዙ ጊዜ አረቦች ይሄን የሚጠቀሙት እጅግ በጣም ብዙ ለሆነ ነገር ነው። አልከውተር ማለት አልሙፍሪጡ ፊል ከትራ እጅግ በጣም ብዙ የሆነ ማለት ነው። كذلك الإمام البغوي رحمة الله عليه والعرب تسمي كل شيء كثير في العدد أو كثير في القدر والخطر كوثرنا። አረቦች ማንኛውንም በቁጥር ወይም ደግሞ በደረጃ ብዙ የሆነን ነገር ትልቅ የሆነን ነገር ከውተር ይላሉ። ሰዎች የተለያዩ ነገሮችን በእነሱ አመለካከት ትልቅ ስለሆኑ ከውተር ሊሏቸው ይችላል። ነገር ግን እዚህ ጋር ለነቢይ የተሰጠውን ኸይር ከውተር ያለው አላህ ነው ተባረከ ወተዓላ። አንዳንድ ሰዎች ትልቅ የሚመስላቸው ነገር አንተ ስታየው ለዚህ ነው እንዴ እንደዚህ የምትሆነው ብለህ ንቀኸው ልታልፍ ትችላለህ። አላህ ተባረከ ወተዓላ ሁሉን አዋቂ የሆነው ጌታ ለነቢይ የሰጣቸውን ኸይር እሱ ነው ከውተር ያለው። በሰዎች ደረጃ እንኳ በቁጥር በደረጃ ትልቅ የሆነን ነገር ከውተር የሚሉት ከሆነ አላህ ከውተር ካለው የእሳቸው ኸይር ተቆጥሮ የሚዘለቅ አይደለም ማለት ነው። በርካታ የሐዲስ ዘገባዎችና የሙፈሲሮች አቅዋል የሚያመላክቱት ከውተር ማለት ጀነት ውስጥ ያለ ወንዝ ነው አላህ ተባረከ ወተዓላ ለነቢይ የሰጣቸው። ይህንንም በበርካታ ሐዲሶች ተዘግበው እናገኛለን። ለምሳሌም ኢማም ሙስሊም ከአነስ ብን ማሊክ በዘገቡት ሐዲስ፣ ሌሎችም ወደፊት በምንጠቅሳቸው ሐዲሶች በግልጽ ተቀምጧል። ይህ እንዳለ ሆኖ ደጋግ ቀደምቶች ከሶሐቦች ከታቢዕዮች ከዛም በኋላ ካሉት ከውተር ምንድን ነው የሚለውን ሲፈስሩ በርከት ያሉ በጥቅሉ ስንደምራቸው እጅግ በጣም ብዙ የተባለውን መልካም ምሳሌዎቹን የሚጠቅሱ ይበልጥ የሚያብራሩት የሆኑ ቃላቶችን እናገኛለን። በመሰረቱ ከቋንቋ አንጻር ከውተር ብሎ ማለት እጅግ በጣም ብዙ መልካምና በጎ ነገር ማለት ነው። በዋነኝነት ደግሞ ሐዲሶች ላይ በግልጽ የተነገረው ከውተር ማለት ጀነት ውስጥ አላህ ለነቢይ የሰጣቸው ወንዝ ነው። መገለጫዎች አሉት፣ እጅግ በጣም የሚያጅቡ መገለጫዎች ወደፊት የሚጠቀሱ ይሆናል ሐዲሱ ላይ። ከውተር ማለት ይህ ከመሆኑ ጋር ከውተር ማለት በጥቅሉ ብዙ መልካም ነገር ከመሆኑ ጋር አንዳንድ ይሄን መልካም ሊገልጹ የሚችሉ ተፍሲሮችን ሰለፎች ረሒመሁሙላህ ተዓላ ገልጸዋል። ከዚህም አንዱ ከአብዱላህ ብኑ ዓባስ እንደተላለፈው ሰዒድ ብን ጁበይር ታላቁ የዓብዱላህ ብኑ ዓባስ ተማሪ ደረሳ إن ناسا يقولون هو نهر في الجنة ከውተር ማለት ጀነት ውስጥ ያለ ወንዝ ነው የሚሉ ሰዎች አሉ። እንዴት ነው ይህ ትክክል ነው እንዴ ብለው ኢብኑ ጁበይር ሰዒድ ብን ጁበይር ለሼኻቸው ዓብዱላህ ብን ዓባስ ሲጠይቁ هو من الخير الكثير አሏቸው። ከውተር ማለት ጀነት ውስጥ ያለ ወንዝ ነው ብቻ ማለት አይደለም። ጀነት ውስጥ ለነቢይ የተሰጠው ወንዝ ከ الخير الكثير ለነቢይ ከተሰጠው እጅግ በጣም በዛ ያለ መልካም ነገር አንዱ ነው እንጂ በማለት ፈስረውላቸዋል። ዒክሪማ ሌላኛው የዓብዱላህ ብን ዓባስ ተማሪ ከውተር ማለት ነቢይነትና ቁርአንን መሰጠታቸው ነው ብለዋል። ከውተር ማለት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቁርአንን መሰጠታቸው ነቢ መደረጋቸው ነው። ኢና አዕጠይናከል ከውተር ማለት ነቢይ አድርገንሃል ቁርአንም አውርደንልሃል ማለት ነው ማለታቸው ነው። ወከዛሊክ ሐሰኑል በስሪ ሌላኛው ታቢዒ የሶሓባ ተማሪ ኢና አዕጠይናከል ከውተር ማለት ቁርአን ማለት ነው ብለው ፈስረዋል። ከፊተኛው ጋር ተቀራራቢ ነው። ወከዛሊክ አልሙጊራ ኢና አዕጠይናከል ከውተር ማለት ኢስላምን ሰተናሃል ማለት ነው። ረሕመት የሆነውን ሰፊ የሆነውን አንተ ለሰው ልጆች የመረጥከውን ሰዎች ሲራጥ ላይ ወይም ያልፉበትን ወይም የሚወድቁበትን የሆነውን መታወቂያ ጀነት መግቢያን እስላምን ሰተናሃል ማለት ነው። ከአቢ በክር ብን ዓያሽ ከሌላኛው ታቢዒ ደግሞ እንደተላለፈው ኢና አዕጠይናከል ከውተር ማለት ብዙ ኡመትን ሰተናሃል ተከታይን ሰተናሃል ማለት ነው። በመልካም ነገር በጥሩ ነገር የተከታዮች ቁጥር መብዛት የመልካም ነገር አስከታይና መሪ ለሆነው ሰው አጅሩን ያበዘለታል። ነብዩ ሰለላሁ ዐለይሂ ወሰለም ወደ መልካም ነገር ያመላከተ ሰው በተከተሉት ሰዎች ልክ አላህ ተባረከ ወተዓላ አጅር ይሰጠዋል፣ ከነሱ አጅር ምንም ሳይቀንስ ብለዋል። ኢና አዕጠይናከል ከውተር ማለት በኢስላም በኢማን በተውሂድ የሚከተሉ በርካታ ህዝቦችን ኡመትን ሰተናሃል ማለት ነው። ወሀከዛ ከማወርዲ ረሒመሁላህ ተዓላ እንደተዘገበው ኢና አዕጠይናከል ከውተር ማለት ሪፍዓተ ዚክር ትልቅ ደረጃን ሰተናሃል፣ ከሰዎች ሁሉ የበላይ አድርገናሃል፣ አክብረናሃል ማለት ነው ብለዋል። ወከዛሊክ ኢና አዕጠይናከል ከውተር ማለት ልብህ ውስጥ የኢማንን የተውሂድን ብርሃን ሰተናሃል ማለት ነው ብለው የፈሰሩም አሉ። ወከዛሊክ ኢና አዕጠይናከል ከውተር የቅያም ቀን ሰዎች ሁሉ ፈርተው ነፍሲ ነፍሲ በሚሉበት ዕለት ነቢያት ሁሉ ወደ አላህ ተባረከ ወተዓላ አማላጅነት ሲላኩ ኑሕ፣ አደም፣ ሙሳ፣ ኢብራሂም እኔ አልችልም ብለው በሚፈሩበት ቀን ለታላቁ ምልጃ እኔ አለው ብለው መነሳታቸው ነው እዚህ የተፈለገው። አልከውተር ማለት የቅያም ቀን ታላቁ ምልጃ ነው ተብሎም ተፈስሯል። ተውሂድ ተብሎም ተፈስሯል። በጥቅሉ ሒቂ ረሕመቱላሂ ዐለይህ والأظهر أن جميع نعم الله داخلة في الكوثر ظاهرة أو باطنة። እነዚህ እንደ ምሳሌ የሚጠቀሱ ነገሮች ናቸው። የትኛውም ግልጽ የሚሆን ስውር የሆነ የአላህ ጸጋ በሙሉ ለነቢ የተሰጠ እዚህ ከውተር የሚለው ውስጥ ይገባላል። ወከዛሊከ አልኢማም አልቁርጡቢ ረሕመቱላሂ ዐለይህ ከውተር ማለት ምን ማለት ነው የሚለውን ካብራሩ በኋላ وجميع ما قيل بعد ذلك في تفسيره قد أعطيه رسول الله صلى الله عليه وسلم زيادة على حوضه عليه الصلاة والسلام። በከውተር ዙሪያ የተፍሲር አዋቂዎች ያሉት በሙሉ እዚህ ውስጥ ሊካተት የሚችል ነው። ምክንያቱም ከውተር ማለት አስሉ ብዙ መልካም ነገር ማለት ነውና። ለምንድን ነው ነቢና ዓለይሂ ሰላቱ ወሰላም ኢና አዕጠይናከል ከውተር ያላቸው? አላህ እጅግ በጣም ብዙ መልካምን ነገር ሰተነሃል ያላቸው ለምንድን ነው? ከውተሩ እስላምም ይሁን ተውሂድም ይሁን የኡመት የተከታይ መብዛትም ይሁን ነብይነትና የደረጃ ከፍ ማለትም ይሁን ለምን በዚህ መልኩ አላህ እኛ ከውተርን ሰጥተናሃል አላቸው ያለን እንደሆነ ነቢን ዓለይሂ ሰላቱ ወሰላም ለማጽናናት፣ ነቢን ዓለይሂ ሰላቱ ወሰላም ለማበርታት፣ ለማበረታታት፣ ቀልባቸው እንዳይሰበር ለማድረግ ነው። ምክንያቱም ከዙሪያቸው የነበሩ አምባገነኖች፣ ሙሽሪኮች፣ ጠላቶች ከእንግዲህ ሙሐመድ የሚባል አይኖርም፣ ልጆቹ ሞተዋል፣ እንደው አይዞህ በርታ፣ አላህ ሌላ ይሰጥሃል ብለው በማጽናናት ፋንታ ልጆቹ ሞቱ፣ ከእንግዲህ ሙሐመድ የሚባል አይኖርም፣ ስሙም አብሮ ይሞታል ብለው ደስታቸውን ገልጸው ነው። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች በመሞት ደስታቸውን ገልጸዋል። ሰው ሰው በመሆኑ ብቻ የወገኑ የወንድሙ ልጅ ሲሞት ሞራሉ ሲነካ አይዞህ ሊል ሊያጽናና ነው የሚገባው። አይደለም አጎት የሚባሉ የአጎት ልጅ የሚባሉ ጎረቤት ዘመድ የሚባሉት ቀርቶ ባዕድ እንኳ እግረ መንገድህ ላይ ስታልፍ እንኳ ሐዘን ደርሶብህ ችግር ደርሶብህ አይዞህ ብሎ ነው የሚያልፈው። ስብዕናው አስገድዶት ማለት። እነሱ ግን ስብዕናንም ጥሰዋል፣ ዝምድናን ቆርጠዋል። ሌላ ጊዜ ይነገርላቸው የነበረውን መልካም ስነ ምግባር ሁሉ ትተዋል። ከዓረቦች መልካም ስነ ምግባር አንዱ እንግዳን ያከብራሉ፣ የተቸገረን ይረዳሉ፣ ዝምድናን ይቀጥላሉ። ለዝምድና ብለው ይዋጋሉ፣ ነፍሳቸውን ያጣሉ። ለሩቁ ለባዕዱ ይሄን ከማድረጋቸው ጋር ነቢ ሙሐመድ ላይ ሲሆን ግን ፊታቸውን አዞሩ። የድሮ የተከበረውን አኽላቃቸውን ሁሉ ረሱት። ይህ አይነቱ ጭካኔ በባጥል በሸር በተንኮል ማበር በተወሰነ መልኩ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቀልባቸውን ሊነካ ይችላል፣ ሊያሳዝናቸው ይችላል። ወለቀድ ነዕለሙ ኢነሁ ለየሕዙኑከ አለዚ የቁሉን፣ እነሱ የሚሉት እንደሚያሳዝንህ እናውቃለን። እያስተባበሉ ያለው አንተን አይደለም፣ የአላህን አንቀጽ ነው እያስተባበሉ ያለው። ወከዛሊክ ሌላኛው አንቀጽ ላይ ፈስቢር ዐላ ማ የቁሉን፣ እነሱ የሚሉት ነገር ላይ ትዕግስት አድርግ፣ ለትዕግስት የሚያግዙ ነገሮችንም አድርግ፣ ጠዋትና ማታ ዝክር በል፣ ሶላት በአግባቡ ስገድ ብሏቸዋል። በሙሽሪኮች በኩል የሚደርስባቸው በላ፣ ወሬ፣ ትችት፣ ዘለፋ በተወሰነ መልኩ ውስጣቸውን ሊጎዳ ይችላል በማለት አላህ ተባረከ ወተዓላ ኢና አዕጠይናከ አልከውተር፣ እነሱ ያሉትን በሉ ተዋቸው፣ እኛ እጅግ በጣም ብዙ መልካምን ነገር ሰተነሃል በማለት ነቢን ዓለይሂ ሰላቱ ወሰላም አጽናንተዋል። ዘራቸው እንዳልተቋረጠ አላህ አበስሯቸዋል። ስንትና ስንት ልጅ ወልዶ ልጁ የሚያስረግመው የሚያሰድበዋል፣ ልጁ የሚያሳፍረዋል፣ ልጁ የሚገድለዋል፣ ልጁ ስሙም ያጠፋዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከማንም በላይ ልጆች ያሏቸው ሰው እሳቸው ናቸው። ኡመቶቻቸው በሙሉ ልጅ ከልጅም በላይ ናቸው። እኔ ለእናንተ አባታችሁ ነኝ፣ አስተምራችኋለሁ፣ አንጻችኋለሁ። መጸዳጃ ቤት ስትገቡ اللهم إني أعوذ بك من الخبث والخبائث በሉ ብለዋል። አባት ነው የሚያስተምር። እኔ ለእናንተ አባት ነኝ፣ ወላጅ ነኝ። አንዳችሁ መጸዳጃ ቤት ሲገባ እንዲህ ይበል እንዲህ ያድርግ ብላ። የእኔና የኡመቴ ምሳሌ ሜዳ ላይ እሳት እንዳነደደ ሰው ነው። እሳት ሲያነድ ቢራቢሮዎች የመጡ እሳት ላይ ለመግባት ይሞክራሉ። እንደሚመልሳቸው ሰው ነኝ እኔ፣ እናንተን ከእሳት ከለክላለሁ ብሏል ዓለይሂ ሰላቱ ወሰላም። የቅያም ቀን ሁሉ ሰው ነፍሲ ነፍሲ ሲል ኡመቲ ኡመቲ የሚሉት እሳቸው ናቸው ዓለይሂ ሰላቱ ወሰላም። መካ ላይ ያሰቃዩ ሰዎችን የጋራዎችን መላኢካ ይዤ መጥቻለሁ፣ እዘዘው ጋራዎችን በሙሉ ላያቸው ላይ ደርምሶ አፈራርሶ ይጨርስልህ ሲላቸው አልፈልግም፣ ከነሱ ጀርባ አላህን በብቸኝነት የሚያመልክን ሰው አላህ ሊያመጣ ይችላል በል። ከመካ አዳርገው ያወጧቸው ሰዎች መጨረሻ ላይ መግቢያ ጠፍቷቸው አንገታቸውን ደፍተው ተሰብስበው መጥተው ሲቆሙ ፊት ለፊታቸው ምን ማደርጋችሁ ይመስላችኋል? ትናንት ስሜን አጥፍታችኋል፣ እብድ ብላችሁኛል፣ ድግምተኛ ብላችሁኛል፣ አቁስላችሁኛል፣ ጥርሴን ሰብራችሁኛል፣ ግንባሬን ፈንክታችሁኛል፣ አድምታችሁኛል። ዛሬ ምንድን ነው ማደርጋችሁ ይመስላችሁ ሲሏቸው አንተ ከሪም ወብኑ አኺን ከሪም፣ ትልቅ ሰው ነህ፣ ትልቅ ሰው ልጅ ነህ። ሱብሓነላህ ትናንትና ሁወል አብተር ሲሉ የነበሩ ሰዎች ናቸው። ዛሬ ትልቅ የትልቅ ሰው ልጅ ነህ ብለዋቸው ኢዝሀቡ አንቱም ጡለቃ፣ ትናንት የት ሄዳችሁ ነበረ ዛሬ እንዲህ ስትሉ አላሉ። ሂዱ እናንተ ነፃ ናችሁ ብለዋቸው ዓለይሂ ሰላቱ ወሰላም። እንዲህ አይነት ሰው ናቸው። አላህ ተባረከ ወተዓላ እጅግ በጣም ብዙ መልካምን ብዙ ኸይርን ሰጥቷቸዋል። በእነሱ በኩል የሚደርስባቸውን አዳ ለመቋቋም የሚረዷቸው ነገሮችንም ነግሯቸዋል። ከውተርን በተመለከተ በርከት ያሉ ሐዲሶች ተነግረዋል። ከነዚህ ሐዲሶች የምናገኛቸው ወሳኝ ነጥቦች አሉ፣ ከፊቅህ ጋር ከዓቂዳ ጋር የተያያዙ። ወከዛሊክ የከውተርን ምንነት አላህ ተባረከ ወተዓላ እኛ ከውተርን ሰተናሃል ብሎ ከበድ አድርጎ የገለጸውን ስጦታ ምንነት የሚያብራሩ መልእክቶችንም ጭምር የያዘ ነው። የተወሰኑትን ስናይ ኢማም አሕመድ ረሒመሁላህ ተዓላ حدثنا محمد بن فضيل عن المختار بن فلفل عن أنس بن مالك قال أغفى رسول الله صلى الله عليه وسلم إغفاءه። ኢማም አሕመድ በሶስትዮሽ ሰነድ ባስተላለፉት በጣም ከፍ ባለ ሰነድ ባስተላለፉት ሐዲስ ላይ ከአነስ ብኑ ማሊክ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ትንሽ እንደማንቀላፋት አሉና ከዛም ፈገግ ያሉ ራሳቸውን ቀና አደረጓል። ከዛም አንዳንድ ዘገባዎች ላይ ለምን እንደምስቅ አትጠይቁኝም እንዴ አሉ። አንዳንድ ዘገባዎች ላይ ሶሐቦች ራሳቸው ጠየቋቸው ይላል። ዑሙመን ነቢዩ ፈገግ አሉ፣ ሳቅ አሉ። አብዛኛውን ጊዜ ሳቃቸው ፈገግ ማለት ነው። ለምንድን ነው የምስቀው ብለው ሲጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም إنه أنزلت علي آنفا سورة፣ አሁን ትንሽ ቀደም ሲል አንዲት ሱራ እኔ ላይ ወረደች አሉና بسم الله الرحمن الرحيم ብለው إنا أعطيناك الكوثر ን እስከ መጨረሻው ቀሩ። ከዛም አስከትለው هل تدرون ما الكوثر፣ ከውተር ማለት ምን ማለት እንደሆነ ታውቃላችሁ እንዲህ አሏቸው። ሰሓቦችም አላህና ረሱል ይወቁ እኛ አናቅም አሏቸው። ይህኔ ነቢ ሰለላሁ ዐለይሂ ወሰለም ከውተር ማለት هو نهر أعطانيه ربي عز وجل في الجنة عليه خير كثير። ከውተር ማለት ጌታዬ አላህ ጀነት ውስጥ የሰጠኝ ወንዝ ነው። እሱ ላይ እዛ ውስጥ ብዙ መልካም ነገሮች፣ በጎ ነገሮች አሉ። ኡመቶቼ የቅያም ቀን ከሱ ይጠጣሉ። የመጠጫዎቹ ብዛት እንደ ሰማይ ከዋክብት ነው ቁጥሩ። ምንም እንኳ ወንዙ ሰፊ ቢሆን መጠጫዎቹ ብዛታቸው እንደ ሰማይ ከዋክብት ቢሆኑም ከዛ ውስጥ አንዳንድ እንዳይጠጡ የሚከለከሉ የሚመለሱ ሰዎች አሉ። ይሄም በማይበት ጊዜ ኡመቲ ኡመቲ የኔ ኡመት ናቸው የኔ ኡመት ናቸው ብዬ እንዲመለሱ አድርጋለሁ። ፈዩቃሉ ኢነከ ላ ተድሪ ማ አሕደቱ ባዕደከ፣ አንተ ከሞትክ በኋላ ቁርአንን ሐዲስን አደራችሁም ብለህ ትተሃቸው ከመጣህ በኋላ ዲናቸው ላይ ምን እንደፈጠሩ ምን እንዳመጡ አታውቅም። ያንተ ኡመት አይደለም በትክክል እነዚህ ሰዎች በትክክል ያንተ ኡመት አይደሉም እባላለሁ። ይህንኑ ከውተርን አስመልክተው ግልጽ የሚያደርጉ ተጨማሪ ሌሎች ሐዲሶች ላይ አንዳንድ ተፍሲሎች ተነግረዋል። ከከውተር ወደ ሐውድ የሚያፈሱ ሁለት አሸንዳዎች እንዳሉ፣ አልከውተር ከሚባለው ከጀነት ወንዝ ወደ ቅያማ ሜዳ የሚያፈሱ ሁለት አሸንዳዎች እንዳሉ፣ እዛ ላይ ደግሞ ቅያማ ሜዳ ላይ ደግሞ ሰፊ ገንዳ ላይ እንደሚያፈሱ፣ መጠጫዎቹም ቁጥራቸው እንደ ሰማይ ከዋክብት እንደሆነ በሰፊ የሚያብራሩ አሐዲሶች አሉ። እንደ ሰማይ ከዋክብት የሚመስለው የሚያክለው ከመሰል የሚለው ከቁጥርም ከውበትና ከድምቀትም አንፃር ነው። ከዋክብት እንደሚያምሩት መጠጫዎች ያምራሉ። ከዋክብት እጅግ በጣም ብዙ እንደሆኑት ወከዛሊክ የነቢ ዓለይሂ ሰላቱ ወሰላም ሐውድ መጠጫ እቃዎችም በዛው ልክ ብዙና ውብ ናቸው። ይህ የነቢን ኡመት ብዛትም ጭምር ያሳያል። የነቢን ዓለይሂ ሰላቱ ወሰላም ኡመት ብዛትም ጭምር ያሳያል። ኡመቴ ከሐውድ ይጠጣል፣ ከከውተር ከጀነት ነህር ይጠጣል። መጠጫዎቹ የሰማይ ከዋክብትን ያክላሉ ይመስላሉ ማለታቸው ክብርን ያሳያል። የሚጠጡት እጅግ በጣም በሚያምር ዕቃ ነው። ወከዛሊክ የኡማውን ብዛት ያሳያል። ወከዛሊክ ኢማም ሙስሊም፣ አቡ ዳውድ፣ ኢማም ነሳኢ ረሕመቱላሂ ዐለል ጀሚዕ ባስተላለፉት ሌላ የኢማም ሙስሊም ዘገባ ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው መሃል ባሉበት እንደማንቀላፋት አሉና ፈገግ ያሉ ተነሱ። ከዛ ሰሓቦቻቸው ለምን ብለው ጠየቋቸው። የቅድሙ ሐዲስ ራሱ ሆኖ መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም هو حوض ترد عليه أمتي يوم القيامة آنيته عدد نجوم السماء فيختلج العبد منه فأقول رب إنه من أمتي فيقول إنك لا تدري ما أحدث أو ما أحدثوا بعدك። ከዚህ ሐዲስ በርካታ ፉቃሃዎች ኢና አዕጠይናከ ልከውተር ሲቀራ በድምፅ ድምፅን ጮክ አድርጎ ቢስሚላህ ራሕማን ራሒም ብሎ መቅራት ይቻላል፣ ሱና ነው። ምክንያቱም ቢስሚላህ ራሕማን ራሒም የሚለው ከሱራ ዋጋ አብሮን የወረደው ያሉበት ሁኔታ አለ። ወከዛሊክ ይቺ ሱራ የወረደችው መዲና ነው የሚሉ ዑለሞችም አንዱ ደሊላቸው ይሄ ነው። ምክንያቱም አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ የመዲና ሰው ናቸው። ነቢዩ ወደ መዲና ሲሰደዱ አነስ ብኑ ማሊክ አባታቸው ማሊክ ብኑ ነድር ኸምር ሐራም ሊደረግ መሆኑን ከቁርአን አወራረድ በተረዳ ጊዜ መዲናን ጥሎ ወደ ሻም ሄዷል። ከእናታቸው ኡሙ ሱለይም ጋር ያደጉ መጨረሻ ላይ አቡ ጠልሓ ታላቁን በእስላም ታሪክ የሚታወቀውን ማህር ከፍሎ ኡሙ ሱለይምን አግብተዋል። በዚህ መሃል አነስ ብኑ ማሊክን እናትየው ወደ ረሱሉ ሰለላሁ ዐለይሂ ወሰለም ይዛ መታ፣ ያ ረሱለላህ ሀዛ ኡነይስ፣ ይህ አነስ ነው፣ እርሶን ይኻድም ይላላክሎት ብላ ሰጣቸው። የ10 ዓመት ልጅ ነበር። አነስ ብኑ ማሊክ የመዲና ሰው ናቸው። ነቢ ወደ መዲና ሲሰደዱ ሕፃን ልጅ ናቸው። ነቢ ጋር ቁጭ ብለን ነቢዩ ሰላቱ ወሰላም እንደማንቀላፋት አሉ፣ ፈገግ ያሉ ተነሱ። ምን ነው ስንላቸው አሁን አንዲት ሱራ ወረደች አሉ። አሁን የሚለው آنفا የሚለው በአረብኛ ቅርብ ጊዜን ለማመላከት ነው። እዚህ ሱራዋ የመዲና ሱራ ናት ያሉበት ሁኔታ ላኪን ሰበበ ኑዙሉን በተመለከተ ስንናገር وكذلك ሌሎችም ሱራ ውስጥ ያሉ አንዳንድ መልእክቶች ሱራው የመካ ሱራ እንደሆነ ያሳያል። ሁለቴ ወርዶ ሊሆን ይችላል ያሉ ዑለሞችም አሉ። وهكذا ኢማሙ አልቡኻሪ ወሙስሊምም ይህንኑ ሐዲስ ኢስራና ሚዕራጅ ላይ አላህ ተባረከ ወተዓላ የሚያምር ወንዝን ባዩ ጊዜ ይሄ ምንድን ነው ብለው ለጅብሪል ጠይቀው ይሄ አላህ ተባረከ ወተዓላ ለአንተ የደበቀልህ ስጦታ ነው በማለት መልስ ሰጠኛል። ከዳርና ዳር ያለው አፈሩ፣ ከወንዙ ዳርና ዳር ያለው ጭቃ አፈሩ እንደ ሚስክ ሽቶ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ገልጸውታል። ወሀከዛ መልኩን በተመለከተ ነጣ ያለ እንደሆነ፣ ጥፍጥናው ከማር እንደሚበልጥ፣ እዛ አካባቢ ላይ አንገታቸው የግመል አንገት የሚመስል ወፎች ከዙሪያው እንዳሉ የጀነት ውበትና ጌጥ እንደሆነ የሚያሳዩ ዘገባዎችም አሉ። ከውተር ጀነት ላይ ያለው ለየት ባለ መልኩ ለነቢ የተሰጠው ወንዝ ጥፍጥናው ከማር በላይ ነው፣ ንጣቱ ከወተት በላይ ነው። ከዙሪያው ዳርና ዳር ላይ ያሉ አፈሮች፣ ጭቃዎች ከምስክ ሽቶ ይበልጥ የሚሸቱ ናቸው። ከታች ያለው ድንጋይ ኮረት ሳይሆን እንቁና መሰል የሆኑ የተከበሩ ድንጋዮች ናቸው። አቡበክር ስዲቅ ይሄን በሰሙ ጊዜ ከዙሪያው ያሉ ወፎች፣ በራሪዎች አንገታቸው የግመል አንገት ይመስላል ባሉ ጊዜ ኢነሃ ለናዒም አሏቸው። እንዴት ለስለስ ያለ ነው፣ እንዴት ደስ የሚል ነው አሉ አቡበክር ስዲቅ። ነብዩ ሰለላሁ ዐለይሂ ወሰለም አኪሉሃ አንዓሙ ሚንሃ፣ አንተ ወፎችን ነው እንዴት ለስለስ ያሉ ደስ የሚሉ ናቸው፣ ያውም በተሳለላቸው በተነገራቸው መሰረት ማለት። ጀነት ላይ ያሉ ነገሮች እዚህ ዱንያ ላይ ስሞቻቸዋል። ራሱ በትክክል እሱ ነው ባይባል እኛን ለማጓጓት የተነገሩ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንተ ስለ ወፎች ማማር ነው የምትናገረው፣ እነሱን የሚበላ ይበልጥ ያምራል፣ ይበልጥ ለስለስ ያለ ሰውነት ይኖረዋል። ዑመርም በተመሳሳይ ይሄንኑ እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም ያ ዑመር እነሱን የሚበሉ ሰዎች ከአዋፎች የበለጠ አንገታቸው የለሰለሰ ነው፣ ደስም የሚሉ ናቸው፣ ቅንጦትም የሚታይባቸው ናቸው በሉ። በሀከዛ የከውተርን ምንነት ከሚገልጹ ሐዲሶች አንዱ ኢብኑ ጀሪር እና ሌሎችም ከኡሳማ ኢብኑ ዘይድ ረዲየላሁ ዐንሁ ያስተላለፉት ሐዲስ ሲሆን ሐምዛ ኢብኑ ዓብድል ሙጠሊብ ዘንድ ነቢዩ ሰላቱ ወሰላም ሄዱ ወደ ቤታቸው። እቤት ሲያጧቸው ጊዜ ባለቤታቸውን ጠየቁ። የሐምዛን ባለቤት ሐምዛ የት አለ ብለው ጠየቁ። እሷም መልስ ሰጣቸው፣ ኸረጀ ያ ነቢየላህ አኒፈን ዓሚደን ነሕወከ፣ እርሶ እሱን ፍለጋ እየመጡ እሱ ወደ እርሶ ቤት እርሶን እየፈለገ አሁን ወጣ፣ ምናልባት መንገድ ላይ ሳትገጣጠሙ ቀርታችሁ ይመስለኛል አለቻቸውና እንደው ቤት ገብተው አያርፉም እንዲህ አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም እሺ ብለው ገቡ። የቤቱ አባወራ በሌለበት አንድ ወንድ ብቻውን መግባት አይፈቀድለትም በመሰረቱ ማሕረም እስካልሆነ ድረስ፣ ቤተሰብ እስካልሆነ ድረስ። ይህ ግን ለነቢ ይፈቀዳል። ኸሳኢሱ አነቢ ብለው ዑለሞች ክታብ ጽፈዋል። ለነቢ እንጂ ለማንም የማይፈቀዱ ነገሮች ማለት ነው። ከዚህ አንዱ የተኛዋም ሴት ቤት ነቢ መግባት ይችላል። ነቢዩ አባት ናቸውና ለየት ያለ አባትነት ማለት ነው። ወከዛሊክ ያለ ኃላፊ ሴት ልጅን ማግባት ለሳቸው ተፈቅዷል ዓለይሂ ሰላቱ ወሰላም። ወሀሉ መጀራ አንዳንዶች ግዴታዎችም ጭምር ናቸው። ተፈቅዷል ሲባል ሁሉም ስጦታ አይነት ማግራራት አይነት ነገሮች አይደሉም። ሌሊት ሶላት መስገድ እሳቸው ላይ ዋጅብ ግዴታ ነው። ለሌሎች ምሽቱን በጾም ማሳለፍ ክልክል ነው፣ ለእሳቸው ተፈቅዷል። መሰል የሆኑ አንዳንዶች ተክሊፍ ናቸው፣ ሌሎቹ ተሽሪፍ ናቸው። አሻሂድ አትገባም እንዲህ አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ገቡ። ከዛ በኋላ ረሱልን ዓለይሂ ሰላቱ ወሰላም አስተናግዳ የሚበላ የሚጠጣ አቅርባ አስከትላ ያ ረሱላላህ እንኳን ደስ አለዎት ልል ልመጣ ነበር ወደ እርሶ። አቡ ዑማራ አላህ ተባረከ ወተዓላ ጀነት ላይ ከውተር የሚባልን ወንዝ እንደሰጠውት ነግሮኝ ነበር አለቻቸው። هذا حديث عظيم جدا فيه فوائد كثيرة جدا። በመልካም ነገር በጥሩ ነገር እንኳን ደስ አለህ ማለት እንደሚቻል ከዚህ ሐዲስ እንረዳለን። የግድ ዓመት በዓል ሲሆን ብቻ አይደለም፣ ሰውን ልጅ የሚያስደስት ማንኛውም ነገር ሲገጥመው እንኳን ደስ አለህ ቢባል ምንም ችግር የለውም።
ሰውን ማስደሰት ራሱን የቻለ አጅር አለው። ለሙስሊም ወንድምህ ለሙስሊም ወገንህ የሚያስደስተው የሚመኘው ነገር ሲሳካለት ሲያገኝ እንኳን ደስ ያለህ ማለት ለአንተ ቀላል ሊመስልህ ይችላል። ላከን ለሱ ኸይር እንደምታስብ ደስታው እንደሚያስደስትህ ማወቁ በዚህም መደሰቱ አላህ ዘንድ ተባረከ ወተዓላ የላቀ ምንዳ አለው። ወሀከዛ ሴት ልጅ ባሏን ቀጥታ መጥራት አደብ እንዳልሆነ አቡ ፉላን የገሌ አባት ያለች መጥራት እንዳለባት ከዚህም ከሌሎችም ሐዲሶች ታሪኮች መረዳት ይቻላል። ሚስት ባሏን ማክበር አለባት። ከክብር አንዱ እንዴተኛውም ሰው እንደ ተራ ሰው እገሌ ያለች መጥራት የለባት። በኩንያው በሌሎች ደግሞ ሁለቱ በሚግባቡባቸው ስሞች ልትጠራ ይገባታል። አቡ ዑማራ የሐምዛ ቅጽል ስማቸው ኩንያቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም እንኳን ደስ አለህ ስትላቸው ተቀብለው ይበልጥ የሚያስደስትን ነገርም ጨመሩላት። ፈቃለ አጀል፣ አዎን አላህ ሰጥቶኛል፣ ይሄን መሬቱ ወለሉ የተሰራው ከእንቁ ነው፣ መርጃን ከሚባል ከተከበረ ውድ ድንጋይም ነው፣ በጥቅሉ የጌጥ አይነቶች የተነጠፈ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ደስታዋ ላይ ደስታ ጨምረውላታል። ይህን ዘገባ ضعيف ሰው አለበት ሐራም ኢብኑ ዑስማን የሚባል ብለው ضعيف ነው ያሉ፣ ወላኪን ኢብኑ ከሲር ረሕመቱላሂ ዐለይህ መሳቁ ሐሰን ነው፣ ሌሎች ይሄን የሚያጠናክሩ በርካታ ዘገባዎች አሉ ብለዋል። በጥቅሉ ይሄን ወንዝ አኺራ ላይ ለነብዩ ሰለላሁ ዐለይሂ ወሰለም የሚሰጠውን ሐውድ በተመለከተ ሙተዋቲር የተባሉ አሐዲቶች ተዘግበዋል። እጅግ በጣም ከበርካታ ሶሐቦች ለነቢ አላህ ተባረከ ወተዓላ አኺራ ላይ ለየት ያለ ውሃን ወንዝ እንደሰጣቸው ይሄ ሙተዋቲር እንደሆነ ኢብኑ ከሲር፣ ኢማሙ ነወዊ ሌሎችም ጠቅሰዋል። ሐውድ ከውተር ይህ ውሃ በአኺራ ማመን ውስጥ ከሚካተቱ ነገሮች መሃል አንዱ ነው። እንዴት ብሎ ነው አኺራ ላይ ወንዝ የሚኖሩ ውሃ የሚኖሩ? እንዴትስ ሆኖ ነው ከወርቅ ከብር የሆኑ አሸንዳ ተገጥሞለት ወደ ቅያማ ሜዳ ገንዳ ላይ የሚያፈሰው? እኔ አልገባኝም ልትል ልትፈላሰፍ አይገባም። በአኺራ ከማመን አንዱ የአቂዳ ክታቦች ላይ እንዳለው በሐውድ ማመን፣ ነብዩ ሰለላሁ ዐለይሂ ወሰለም ሐውድ አላቸው ብሎ ማመን። ለምንድን ነው ይሄ ከአቂዳ ጋር ተያይዞ የሚጠቀሰው ያልክ እንደሆነ ይሄን ያስተባበሉ አንዳንድ የጥመት አንጃዎች አሉ። የነቢይ ተከታይ ነኝ ከማለታቸው ጋር ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶች ከብዙ ሰሐቦች በተላለፉ ሐዲሶች አኺራ ላይ አላህ ሐውዱን ሰጥቶኛል ከውተርን ሰጥቶኛል እያሉ አይ አኺራ ላይ ከውተር የሚባል ነገር የለም ብለው ያስተባበሉ የጠመሙ አንጃዎች አሉ፣ በእስላም ስር የሚጠሩ። አነስ ብን ማሊክ ረዲየላሁ ዐንሁ አርዳህ በሐውድ ዙሪያ የሚከራከሩ ሰዎችን ሰሙ፣ ቅር አላቸው፣ አዘኑ። ما كنت أرى أن أعيش حتى أرى أمثالكم يتمارون في الحوض። እንደው እድሜ ረዝሞ እንደዚህ አይነት መጥፎ ሰዎች ያሉበት በሐውድ ዙሪያ ሰዎች የሚከራከሩበት ዘመን ድረስ እኖራለሁ ብዬ አላስብም ነበረ። እኔ አካባቢያችን ላይ ሀገራችን ላይ ባልቴት ሴቶች፣ አዛውንቶች ሶላት በሰገዱ ቁጥር አላህ ተባረከ ወተዓላ ከነቢዩ ሐውድ እንዳያጠጣቸው ዱዓ ሲያደርጉ ነው ማቀው። እድሜያቸው የገፉ ሰዎች እንኳ ዒልም እንኳ ብዙ የሌላቸው ሰዎች ሶላት በሰገዱ ቁጥር አላህን ከነቢ ሐውድ አጠጣኝ ያሉ ዱዓ ያደርጋሉ። እናንተ ዛሬ ትንሽ አወቀን ብላችሁ ሐውድ የሚባል አለ የለም ብላችሁ እንዴት ትከራከራላችሁ? አንዳንዴ ራሳቸውን ወደ ዒልም ወደ ዳዕዋ ከሚያስጠጉ ሰዎች በተሻለ መልኩ ይበልጥ አላህን የሚፈሩ ይበልጥ የዲን ጥንካሬ ያላቸው የቂን ያላቸው ኢማን ያላቸው ሰዎች አሉ። ከእውቀት አንጻር ጃሂል ናቸው። ነገር ግን ኢማናቸው የዲን ጥንካሬያቸው ከአንዳንድ ራሳቸውን ወደ ዒልም ከሚያስጠጉ ሰዎች ይሻላል። ይሄን ለማረጋገጥ አንዳንድ እናቶች ትልልቅ የሆኑት አባቶች የሚያደርጉትን ዱዓ ስሙ። አላህን ከአንተ በላይ እንደሚያውቁ ማረጋገጥ ትችላል። አንተ ቃላት የሰነጠክ በዱዓ ቃል ያሳመርክ ልብህ ማያውቀውን ልብህ ማይሰበሰብበትን ዱዓ ያዜምክ ዱዓ ልታደርግ ትችላለህ። የሰማይ በር ላይ ከፈትለት ይችላል። አላህ በድምፅ ማማር አይደለም አቤት የሚለው፣ በቃላት መምረጥ አይደለም አቤት የሚለው። የአላህን ዐዘማ አንተ ራስህ የፈጠረህን ያስገኘህን ባወቅከው ቀድር ጌታን ስታናግረው ነው አቤት የሚለው። ምንም የማያውቁ ቁርአን አልፍ ባ ታታ እንዴት ነው ብትላቸው ማያውቁ የሚያደርጉትን ዱዓ ስትሰማ አንዳንዴ እምባ ይተናነቃል። ከኔ በላይ እነዚህ አላህን ያውቃሉ። ኢዛ ዒልም መሰላል ነው። በአንተ አዋቂነት ልትኮራ አንተ ብቻ የጀነትን በር ከፍተህ ገብተህ ከዛ በኋላ ዘግተህ ሌሎች ምትመለስ አይምሰልህ። ከአንተ በፊት ጀነት የሚገቡ ብዙ ሊኖሩ ይችላሉ። ቁርአን ከመሐፈዝህ ጋር፣ ሐዲስ ከማወቅህ ጋር፣ ምናልባትም አስተማሪ ከመሆንህ ጋር አላህ በምታውቀው ጀነት ትገባለህ አላለም። በምትሰራው በሰራኸው ጀነት ትገባለህ ነው ያለው። نسأل الله أن يفيض علينا من نعمه። ሐውድን አስመልክቶ ሻዒሮች ሁሉ ገጣሚዎች ሁሉ ሳይቀሩ ጸጋነቱን የነቢን ክብር ገላጭነቱን ጠንቅቀው ያውቃሉ። ብዙ ጊዜ ሻዒሮች ገጣሚዎች አብዛኞቹ፣ ሁሉም ባንል አብዛኞቹ ዲን ላይ ድክመት አለባቸው። ሁሌ ሀሳባቸው ስንኝ መቋጠር ስለሆነ መግጠም ስለሆነ ሲሄዱም ሲመጡም የሚያስቡት ከሁሉም ገጣሚዎች የበላይ መሆን የሚችሉበት ጥሩ ግጥም ገጥመው የሚሸለሙበትን ነገር የሚያስቡ ስለሆኑ ቁርአን ላይ አብዛኞቹ ሻዒሮች ተተችተዋል። والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون ያላዩትን አየው፣ ያልሰሙትን ሰማው፣ ያልሆነውን ሆነ ብለው ኸያልን የሚገልጹ ሰዎች ናቸው። ولكن የሐውድ ነገር በነቢ ያመኑ የነቢን ደረጃ የሚያውቁ ኢማን ያላቸው እውቀት ያላቸው ገጣሚዎችን ልብ ሁሉ ነክቶ يا صاحب الحوض من يدانيك وأنت حقا حبيب باريك እያሉ ነቢን ዓለይሂ ሰላቱ ወሰላም አወድሰዋል። አንተ የሐውዱ ባለቤት ሆይ من يدانيك ከእርሶ የሚስተካከል ማን አለ? ከእርሶ የሚፎካከር ማን አለ? وأنت حقا حبيب باريك ከሌለህበት ያስገኝህ የአላህ ወዳጅ ነህ፣ ለማንም ያልተሰጠ ከውተር የተሰጠህ ነህ በማለት ሻዒሮች ሳይቀሩ ነቢን ዓለይሂ ሰላቱ ወሰላም በሐውድ አወድሰዋቸዋል። ዑሙመን ሐውድ አኼራዊ ነጥብ ነው። በሐውድ ልናምን ይገባናል። ይሄን እናጠቃልልበት ሌላ ደርስ ይኖረናል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላህ።
بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.